በህይወታችን መቀየር የምንችለውና መቀየር የማንችላቸው ነገሮች አሉ። መቀየር የምንችላቸው ነገሮች እንደየሁኔታው፣ እንደየጊዜው እንዲሁም ታይቶ ሊቀየሩ የሚችሉ ናቸው። ልንቀይርም እንችላለን። አንዳንዱ ደግሞ ምንድነው ልንቀይራቸው የማንችላቸው እንዲሁም መቀበል ያለብን ነገሮች አሉ። ልጁ በዛ ምክንያት መወቀስም ሆነ መወደድም የለበትም። ልጁ መወደድ ያለበት ሰው ስለሆነ በሰውነቱ ብቻ ነው። ከዛ ያለፈ በአባት፣ በእናት፣ በአጎት፣ አባቱ እንደዚህ ነው፣ አጎቱ እንደዚህ ነው በማለት አጎቱና አባቱ ለልጁ የመወደድ የመጠላት ምክንያት መሆን የለበትም። ዛሬ በመጥፎ አመል ምክንያት የጠላኸው ሰውዬ፣ የጠላሽው ሰውዬ ነገ ሰው ነውና ይቀየራል። ጥሩ ጠባይ ይዞ ይመጣል። ያኔ ምንድን ነው የምትይው? ምንም ሌላ መልስ የለህም። እንደዛውንም ዛሬ በድህነቱ የጠላው ነገ ሀብታም ሊሆን ይችላል። ዛሬ በሀብትነቱ የወደድከው ነገ ድሃ ሊሆን ይችላል። ዛሬ በጤንነቱ በውበቱ የወደድከው ነገ ደግሞ ይሄኛው ውበት ሁሉ ሊራገፍ ይችላል። ሰው ሰው ስለሆነ ብቻ ካልወደድክ፣ ሰው በሰውነቱ ብቻ ካልወደድክ፣ እነዛ ምክንያት ናቸው ብለህ የደረደርካቸው ነገሮች ሁሉ እንደየጊዜ ሊቀያየሩ የሚችሉ ነገሮች ናቸው። ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ተከታታዮች ሁሉ ሰላማችሁ ይብዛ ብያለሁ። እኔ እህታችሁ ሴኔ ብርብሳ ዛሬም በአዲስ ርዕስ ወደ እናንተ መጥቻለሁ። አዲስ የሆናችሁት like፣ subscribe እንዲሁም share በማድረግ ለሌላ ሰው እንድታዳርሱ እጠይቃችኋለሁ። ይህንን ፕሮግራም የሚያዘጋጅላችሁ እኔ እህታችሁ ሴኔ ብርብሳ ሲሆን ካሜራማናችን ደግሞ ናኦል ጎበና ከኛ ጋር ነው። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። እሺ ተመልካቾቻችን፣ ዛሬ ይዤላችሁ የመጣሁት የትምህርት ርዕስ ሰው ሰው ስለሆነ ብቻ ውደድ፣ ሰው ሰው ስለሆነ ብቻ ውደድ የሚለውን ርዕስ ይዤላችሁ መጥቻለሁ። ብዙ ጊዜ ሰዎችን ስንወድ በሁለት አኳያ እንወዳለን። አንድ፣ ሰውዬ መርጦ በሆነው ነገር፣ ሁለተኛ ሰውዬ መርጦ ሳይሆን ሆኖ በመጣው ነገር አማካኝነት እንወዳለን። እንደዛውንም በሰውዬ ምርጫ እንጠለዋለን፣ እንዲሁንም በሰውየው ምርጫም እንወደዋለን። በህይወታችን መቀየር የምንችለውና መቀየር የማንችላቸው ነገሮች አሉ። መቀየር የምንችላቸው ነገሮች እንደየሁኔታው፣ እንደየጊዜው እንዲሁም ታይቶ ሊቀየሩ የሚችሉ ናቸው። ልንቀይርም እንችላለን። አንዳንዱ ደግሞ ምንድነው ልንቀይራቸው የማንችላቸው እንዲሁም መቀበል ያለብን ነገሮች አሉ። መቀየር የሚቻሉ ነገሮችና መቀየር የማንችላቸው አምነን መቀበል ያለብን፣ ከሰዎችም ከራሳችን መቀበል ያሉብን ነገሮች፣ እንዲሁም ከሰዎችም ከራሳችን መቀበል ያሉብን ነገሮች፣ እንዲሁም መቀየር ካለብን መቀየር ያሉብን ነገሮች፣ እነዚህ ሁለት ነገሮችን ገንጥለን እናያለን። የመጀመሪያ መቀየር የማንችለው ይዘን የመጣን በዚህ ምክንያት የመወደድ እንዲሁም የመጠላት፣ የመተሳሰብ እንዲሁም ያለመተሳሰብ ምክንያት ሆኖ የሚታዩ በሰዎች ዘንድ ጎልቶ የሚታይ ነገሮችን ነው የምናየው። መቀየር የማንችላቸው ሆነን የመጣናቸው ነገሮች፣ በእኛ ምርጫ ያልሆነ ሆኖ የተፈጠሩ ነገሮች፣ በእኛ ላይ የተካሄዱ ወይም ደግሞ ከኛ ጋር ተያይዞ የመጡት ቅጣያዎችን እናያለን። እነሱንም ሶስት ነገር እናያለን። አንደኛ፣ ሰው መሆን መርጠን አይደለም። አሁን ያለን physical እንዲሁም አሁን ያለን ማንነት መርጠን በዚህ በኩል እንዲህ ቢሆን፣ በዚህ በኩል ይሄ አፍንጫ እንዲህ ቢሆን፣ ይሄ ከንፈር እንዲህ ቢሆን ብለን እያንዳንዱ ነገር መርጠን ያመጣናቸው ሳይሆን ተመርጦልን እንዲሁ ፈጣሪ በራሱ ፍቃድ በራሱ አምሳያ የፈጠረን ሰዋዊነታችን ነው። ሁለተኛ ደግሞ የመጣንበት ጎሳ በራሳችን ምርጫ ያልሆነ፣ የኛ የእጅ ምርጫ የሌለበት፣ ነገር ግን የሆን አባታችን ኦሮሞ ስለሆነ ኦሮሞ መሆናችን፣ አባታችን ትግሬ ስለሆነ ብቻ ትግሬ ይሆን፣ እንደዛውንም ሌሎች ዘሮችን እሱ ስለሆነ ብቻ እኛም ደግሞ አብረን ሆነን አብረን ተጠርተን የመጣን ወይ ደግሞ የመጣን አጠራራችን ነው። እኛ በራሳችን ምርጫ ኦሮሞ መሆን እንፈልጋለን፣ እኔ ደግሞ ትግሬ መሆን እፈልጋለሁ፣ እኔ አማራ መሆን እፈልጋለሁ ብለን የመረጠን ምርጫችን ሳይሆን ተመርጦብን አባታችን ስለሆነ የሆነውን ልንቀይር ብንሞክር የማንችለውን በዛ ምክንያት መወደድ እንዲሁንም መጠላት፣ ኦሮሞ ስለሆነ ወይ ደግሞ አማራ ስለሆነ በጣም መወደድ፣ አማራ ስለሆንክ ብቻ ተቀባይነት፣ ስላልሆንክ ብቻ አለመቀበል ወይ ደግሞ ሌሎች እንቅፋቶች፣ ሌሎች ክፋቶች በብዙ ሰዎች ላይ ሲከሰት እናያለን። መሆናችን ጥሩ ነው።
እግዚአብሔር ሁሉንም ሲያደርግ የራሱ የሆነ ዓላማና ፍቃድ ይኖረዋል። እኛ መቀየር ፈልገን እንኳን መቀየር የማንችለው ነገር ቢኖር ዘራችንን ነው። እነዚህ ነገሮች መቀየር አንችልም፣ በእኛ ምርጫ ያልሆንም። በዚህ ምክንያት መወደድ ወይ ደግሞ ሰው መውደድ፣ በዚህ ምክንያት ሰው መጥላት አያስፈልግም። ሶስተኛው ደግሞ ቤተሰብ፣ በቤተሰብ ምክንያት መወደድ፣ በቤተሰብ ምክንያት መጠላት። ያቺ ድሃ እናት አንተ ፈልገህ መርጠህ ያመጣሃት እናት ሳይሆን እናት ስለሆነች እናቴ ነች ብለህ የተቀበልካት እናት ነች። ያ ሰካራም አባት፣ ያ የማትፈልገው ሙስና የሚሰራ አባት፣ ያ ከብዙ ሰዎች ጋር የማይሆን ስራ የሚሰራ አባት፣ በዛ አባት ምክንያት መጠላት፣ እንደዛው ነው ባለሀብት የእውቀት ባለቤት መሆኑ የሰውዬ የዕጣ ፋንታ ሆኖ አንተ በሰውዬ ምክንያት መወደድ፣ አንተ በዛ በአባት ምክንያት መጠላት፣ ይህም ያንተ ድርሻና ያንተ እጅ የሌለበት ነገር ነው። እንደዛውንም አባት እንዳይሆንልህ ልታደርገው የምችለው ጉዳይ አይደለም። እናት ሆናለች፣ ዘሬም በእሷ ምርጫ ሳይሆን እሷም ተመርጣ ሆናለች። የዛ ጸባይ፣ የዛ ኑሮ፣ የትኛውም ነገር በ family ጉዳይ መጠላት፣ በ family ጉዳይ መወደድ አያስፈልግም። አንተ አንድ ሰው ስትሆን ከ family ው አንጻር፣ ከ family ሀብትነት፣ ከ family ነት ቻይነት፣ ከ family እውቀትነት፣ ከ family አንዳንድ ነገሮች ሳይሆን ያ ሰው ሰው ስለሆነ ብቻ። እናቱ ታማሚ ልትሆን ትችላለች። ታማሚ የሆነችው መርጣ አይደለም። እናቱ ሌላ ሀገር፣ ውጭ ሀገር ምትኖር ትችላለች። አገር ውስጥ ምትኖር ልትኖር ትችላለች። ከዛ አንጻር በዚህ አይነት ምርጫ መወደድ ልክ አይደለም። አባትየውም መርጦ የራሱ ህይወት ሲኖር ልጁ በዛ ምክንያት መወቀስም ሆነ መወደድም የለበትም። ልጁ መወደድ ያለበት ሰው ስለሆነ በሰውነቱ ብቻ ነው። ከዛ ያለፈ በአባት፣ በእናት፣ በአጎት፣ አባቱ እንደዚህ ነው፣ አጎቱ እንደዚህ ነው በማለት አጎቱና አባቱ ለልጁ የመወደድ የመጠላት ምክንያት መሆን የለበትም። ይህ መቀየር የማንችለው ነገሮች መቀበል ብቻ ያለብን ነገሮች ናቸው። መቀየር የምችለውን መቀየር አንተ የምችላቸው ዛሬ ውሳኔ የምታደርግበት፣ እርምጃ ቢወስዱብህ መቀየር የምችለው ነው። መቀበል ደግሞ ምንም አይነት ነገር ብታደርግ የሚደረገውን ነገር ከማየት ውጭ ምንም ነገር መቀየር የማትችላቸው case ኦች ናቸው። እነዚህን መቀበል ናቸው። ምን family፣ ከዛስ የመጣህበት ዘር፣ እንዲሁንም ደግሞ ሰውነት፣ የሰውነት አፈጣጠር፣ ያንተ ስታንዳርድ፣ እነዚህን ከመቀበል ውጭ መቀየር አትችልም። ሌላ ሁለተኛ ደግሞ መቀየር የምትችላቸው ነገሮች እንዲሁንም በራስ ምርጫ አንተ ላይ የሆኑ ነገሮች ናቸው። ይሄ ሁለተኛ በአንተ በራስ ምርጫ የምትሄደው አካሄድ ነው። ይሄ ሃይማኖት፣ አመል፣ ስራ፣ የተለያየ ነገሮች በራስ ምርጫ የገባህበት። ስትፈጠር ጴንጤ አይደለህም፣ ስትፈጠር ኦርቶዶክስ አይደለህም፣ ስትፈጠር ሙስሊም አይደለህም፣ ስትፈጠር ዋቄፈቻ አይደለህም፣ እንደዛውንም ሌሎች ሃይማኖት አይደለህም። አንተ ከተፈጠርክ በኋላ በራስ ምርጫ አይተህ አስበህበት የፈለግከው ውሳኔዎች ናቸው። ይሄ በውሳኔ የተሞሉ ናቸው። ዛሬ ሙስሊም በመሆን የምትጠላበት ምክንያት ምንም የለም። ጴንጤ በመሆን፣ ክርስቲያን በመሆን ይህ ሃይማኖት የራሱ የሆነ እርምጃ መውሰድ ሌላ ሰው አይችልም። ወንጌል የሚሰብኩ ሰዎች አይታችሁ ከሆነ ኢየሱስን ተቀበሉ ብሎ ይሰብካሉ እንጂ ኢየሱስን ካልተቀበላችሁ ብሎ በግዴታ የሚሄድ ህዝብ የለም። ለምን? ጉዳዩ የምርጫ ነው። ብሔር ግን የምርጫ አይደለም፣ የመቀበል ነው። ይሄ ግን የመቀየርም ያለመቀየርም መብት አንተ ጋ ነው አለው። ፈልገህ ሙስሊም መሆን፣ ፈልገህ እንደሆንም ጴንጤ መሆን ያንተ ምርጫ ናቸው። እነዚህ መቀየር የሚቻሉ ነገሮች ናቸው። ግን አንተ በራስህ ህይወት ላይ በራስህ ውሳኔ እየሄድክ ያለ ነገሮች ናቸው። በአንተ ውሳኔ ሰዎች አንተ መጥላት የለበትም። በሰው ውሳኔ አንተ ሰው መጥላት የለበትም። አንድ ሰው ሙስሊም ስለሆነ በሙስሊምናው መጥላት የለብህም። ሰው በመሆኑ መውደድ አለብህ። አንድ ሰው ዋቄፈታ ስለሆነ ዋቄፈታ ስለሆነ መጥላት የለብህም። አንተ ሃይማኖቱ ቢጠላ ራሱ ሰውዬ መጥላት የለበትም። አንድ ሰው የማይሆን መጥፎ አመል ስላለበት፣ ስለሚሰርቅ፣ እንዲሁም ስለሚጠጣ፣ የተለያየ ነገሮችን ስለሚያደርግ፣ የማይሆን ተንኮል ስለሚያስብ፣ ተንኮልነቱ መጥላት ትችላለህ፣ አመሉን መጥላት ትችላለህ፣ ሌብነቱን መጥላት ትችላለህ። ነገር ግን ሰውዬ መጥላት የለበትም። ለምን? ሰውዬ ሰው ነው፣ መጥላት አለብህ። ሰውዬ የመረጠው ምርጫ መጥላት ትችላለህ። እሱ ያንተ ምርጫ ነው። ሰውየውን ግን መጥላት የለበትም። ሰውየው ሰው ስለሆነ ብቻ መውደድ አለብህ። ሰውየው ሰው ስለሆነ ብቻ መውደድ አለብህ ስል ምክንያቶች መደርደር አያስፈልግም። ሰው የሆነውን ብቻ የሚወዱ ሰዎች በባህሪያቸው እነዚህ ነገሮች ምክንያት አያደርጉም። አንድ ሰው ሰው ስለሆነ ብቻ ማድረግ ያለባቸው ነገሮችን ያደርጋሉ። ነገር ግን ሰው ሰው ስለሆነ ብቻ ለመውደድ ፍቃደኛ ያልሆኑትን፣ እንደዛ አይነት ፍቅር ውስጥ የሌሉ ሰዎች ደግሞ የራሳቸው የሆነ ምክንያት ይይዛሉ። ኦሮሞ ስለሆንክ የምትወደድ፣ አማራ ስለሆንክ የምትጠላ፣ ትግሬ ስለሆንክ የምትፈለግ፣ ያ ስለሆንክ የምትጠላ። ይሄ በአንተ ራሱ ምርጫ የሆነ ሳይሆን ተመርጦብህ በሆነ ነገር የመጠላት የመወደድ የአስተሳሰብ ወይ ደግሞ የእይታ ማነስን ነው የሚያሳየው። ምክንያቱም ያ ሰውን ሳይሆን አንተ ራስህን ራሱ አንተ ፈልገህ ነው ይሄን ውስጥ የገባ፣ አንተ ዘርን ይሄን ፈልገህ ነው እንኳ አይደለም። አንተ ይሄኛው ስለሆንክ ፈልገህ በዚህኛው ላይ መኩራት ጀመርክ። ግን ያ ራሱ ባትሆን ሌላ ዘር ብትሆን በዛም ልትኮራ ነው። ይዘህ የመጣሁን ይሄ እንደ ጀብድነት መቁጠር አያስፈልግም። ምክንያቱም የአንተ ምርጫ የለበትም። ዛሬ በመጥፎ አመል ምክንያት የጠላኸው ሰውዬ፣ የጠላሽው ሰውዬ ነገ ሰው ነውና ይቀየራል። ጥሩ ጸባይ ይዞ ይመጣል። ያኔ ምንድን ነው የምትይው? ምንም ሌላ መልስ የለህም። እንደዛውንም ዛሬ በድህነቱ የጠላው ነገ ሀብታም ሊሆን ይችላል። ዛሬ በሀብትነቱ የወደድከው ነገ ድሃ ሊሆን ይችላል። ዛሬ በጤንነቱ በውበቱ የወደድከው ነገ ደግሞ ይሄኛው ውበት ሁሉ ሊራገፍ ይችላል። ሰው ሰው ስለሆነ ብቻ ካልወደድክ፣ ሰው በሰውነቱ ብቻ ካልወደድክ፣ እነዛ ምክንያት ናቸው ብለህ የደረደርካቸው ነገሮች ሁሉ እንደየጊዜ ሊቀያየሩ የሚችሉ ነገሮች ናቸው። እንደየሁኔታ ሊቀያየሩ የሚችሉ ናቸው። ዛሬ በጣም የሚወድ ሰው ነገ በደንብ ሊጠላህ ይችላል። ዛሬ አይን ማየት የማይፈልግ ሰው ነገ በሁኔታ መቀያየር ውስጥ በደንብ ሊወድ ይችላል። ይሄ የሰው ባህሪ ነው። ሊቀያየር ይችላል እንደየሁኔታ። ቋሚ ነገር የለም፣ ተቀያያሪ ነገር እንጂ። አይደለም ያንተ አመል መቀየር፣ አንተ ራስህ ወደ አፈር ትቀየራለህ። ከመጣውም ከአፈር ሰው ሆንክ፣ ከሰውነት ወደ አፈር። ይሄ ሁሉ የሚሆን ናቸው። ዛሬ የሚታዩ ሰማይና ምድሮች ራሱ የሚያልፉ ናቸው። በዛሬ ንግግር ምክንያት ሰውን ለዘላለም መጥላት፣ በዛሬ ንግግር ምክንያት ሰውን ለዘላለም መውደድ no። ሰው ለመውደድ ስትነሳ ሊሆንልህ የሚገባ ትልቁ ምክንያት ሰው መሆኑ ብቻ። ስለዚህ አንተ ሰውየውን ለመውደድ፣ አንተ ልጅቷን ለመውደድ ስትነሳ ሰው መሆኗን ብቻ ነው ማየት ያለብህ እንጂ ዙሯ ላይ ራሷ ላይ የጠመጠመችው፣ ራሷ ላይ በሰራችው፣ ራሷ ላይ በመረጠችው በልጅቷ ምርጫ መውደድ፣ በልጅቷ ምርጫ መጥላት። ያ የመረጠችውን ነገር መጥላት ትችላለህ። ልጅቷን ግን መጥላት የለብህም። ያ የመረጠውን ነገር መጥላት ትችላለህ። ሰውየውን ግን መጥላት የለብህም። ሰውዬ ሰው ስለሆነ ብቻ መውደድ አለብህ። ሃይማኖቱን፣ ዘሩን፣ የተለያየ ነገሮች ማየት አይጠበቅም። ሰው መሆኑ ብቻ ሊያግባባችሁ ይገባል። በዛሬ ትምህርት አንዳንድ ነገሮች እንደወሰዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ ተመልሼ እስኪመጣ ይህንን ለሌላ ሰው እንዲደርስ like፣ subscribe፣ share በማድረግ ሁሉም ሰው እንዲደርስ እንድታደርጉት እጠይቃችኋለሁ። በሌላ ፕሮግራም ተመልሼ እስኪመጣ መልካም ቆይታ።